3 ዓመት ከ6 ወር የስራ አፈጻጸም ሪፖርት ነው የሚለው። ፓርቲያችን አገው ብሔራዊ ሸንጎ ጥር 16 ቀን 2013 ዓ.ም. አንደኛ አስቸኳይ ጉባኤውን ካካሄደ በኋላ ያከናወናቸው የስራ አፈጻጸሞችና ተግዳሮቶች በአጭሩ ለጉባኤ በሚመጥን መልኩ አቅርቤያቸዋለሁኝ። ፓርቲያችን አገው ብሔራዊ ሸንጎ ከተቋቋመበት ጊዜ ጀምሮ ምርጫ ቦርድ ባስቀመጣቸው ሕግና ስርዓቶች እንዲሁም ደግሞ ራሱ ጠቅላላ ጉባኤው በመደጋገም እያሻሻለ በአጸደቃቸው ደንቦቹ መሰረት የስራ አፈጻጸም ሪፖርት በጉባኤ ማቅረብ በሕግ የተፈቀደ ነው። በዚህ መሰረት ዋና ዋና ክንውኖች፣ አንደኛ የስድስተኛው ሀገራዊ ምርጫ፣ ከጉባኤያችን ቀጥሎ የመጣው ስድስተኛው ሀገራዊ ምርጫ ነው። ስድስተኛውን ሀገራዊ ምርጫ ለማካሄድ በተከናወኑ ሂደቶች ውስጥ ሸንጎ ሊሳተፍ ከሚገባቸው 24 የምርጫ ክልሎች ውስጥ በ23ቱ ሙሉ ተወዳዳሪዎችን አቅርቧል። ተወዳዳሪዎች የቀረቡባቸው አካባቢዎች በአዊ ብሔረሰብ ዞን ወይም በአገው ምድር፣ ጎጃም አገው ምድር፣ በዋግኽምራ ብሔረሰብ ዞን፣ በቅማንት የምርጫ አካባቢዎች፣ በቅማንት ወረዳዎች ማለት ነው ጎንደር፣ እንዲሁም በላስታ ላሊበላ የምርጫ ክልሎች ተወዳድሯል። በዚህ መሰረት በሁሉም በተለየ ሁኔታ በሁሉም የአዊ ብሔረሰብ ምርጫ ክልሎች የክልል ምክር ቤትና የተወካዮች ምክር ቤት አባላትን ለውድድር አቅርቧል በእጩነት። በሁሉም የዋግኽምራ ብሔረሰብ ዞን የምርጫ ክልሎች ላስታን ጨምሮ እጩዎችን አቅርቧል። በቅማንት በሁሉም የምርጫ ክልሎች ተወዳዳሪዎችን አስመዝግቧል። ሸንጎ ከሁሉም አካባቢዎች በተለየ ትኩረት ትጋት ያደረገው በወቅቱ አንጻራዊ ሰላም በነበረው በአዊ ብሔረሰብ ምርጫ ክልል ሲሆን በብዙ ጣቢያዎች ተስፋ ሰጪ ውጤቶችን አግኝቷል። አንዳንድ ቦታዎች ሁለተኛ፣ አንዳንድ ቦታዎች ደግሞ በጣም ለአንደኛ የቀረበ ሆኖ ውጤት አስመዝግቧል። ተወዳዳሪ ካቀረብንባቸው አካባቢዎች ውስጥ ከቅማንት ሁለት፣ ከዋግ አንድ የምርጫ ክልል በሀገሪቱ በአካባቢያቸው በተፈጠሩ ወቅታዊ ሁኔታዎች ወይም የጸጥታ ችግር ውድድሮች ሳይካሄድባቸው ወይም ምርጫ ሳይካሄድባቸው ቀርቷል። ሌላው በምርጫ ወቅት ፈታኝ የነበሩ ሁኔታዎችን መግለጽ ይገባናል። ከእነዚህ ፈታኝ የምርጫ ተግዳሮቶች መካከል የክልል ፓርቲ ከመሆናችን ጋር ተያይዞ እና ከፍተኛ የሆነ በሸንጎ ላይ በተነጣጠሩ ፕሮፓጋንዳዎች ምክንያት በሁሉም አካባቢዎች ከአዊ በስተቀር የአገው ብሔራዊ ሸንጎ እጩዎች በቂ ቅስቀሳ ማድረግ ወይም ደግሞ ጭራሽኑ ቅስቀሳ ያላካሄዱባቸው አካባቢዎች አሉ። ሌላው በቅማንትና በዋግ በጸጥታ ችግር ምክንያት እና ባሉ ሁኔታዎች ቀደም ብዬ እንደጠቀስኩት ምርጫ ቦርድ ሁሉንም ነገር process ከጨረሰ በኋላ በመጨረሻ ሰዓት ምርጫ ሳይካሄድባቸው የቀሩ ቦታዎች አሉ። አዊ ላይ አልፎ አልፎ ኮረጆ ይዞ እስከ መሰወር ድረስ የደረሰ መራጮችን የማስፈራራት፣ የማንገላታት፣ የማታለል ነገሮች ተከስተዋል። ይሄ በወቅቱ ለምርጫ ቦርድ ሪፖርት የተደረገ ነው። ሆኖም ይህም ጉባኤ ማወቅ ስለሚገባው ነው። ዋግ ላይ ምርጫ ተወዳዳሪዎች ቅድመ ምርጫ ወይም ደግሞ ምርጫ ቀን ዋዜማ ላይ ሶስት የምርጫ ተወዳዳሪዎች ታስረው ሌሎች ደግሞ ለማሰር ሲሳደዱ እነዚህ ተወዳዳሪዎች ከ5ና ከ6 ቀን በኋላ በምርጫ ቦርድ ከፍተኛ ጥረት፣ እንደምታውቁት በኢትዮጵያ ውስጥ ወይም በኢትዮጵያ ሕግ መሰረት ምርጫ የሚወዳደር ሰው ግልጽ የሆነ ለሀገር አደጋ የሆነ እጅ ከፍንጅ የተያዘ ጥፋት እስካላጠፋ ድረስ ምርጫ እስኪያልቅ ድረስ ማሰር ፈጽሞ የተከለከለ ነው። ነገር ግን አባሎቻችን ምንም ወንጀል ሳይገኝባቸው ነው የታሰሩት። ከዛ በኋላ ምርጫ ቦርድ ባደረገው ከፍተኛ ርብርብ እነዚህ አባሎቻችን ተፈተዋል። ሆኖም እነዚህ ወጣቶች በዚህ ሁኔታ መቀጠል የለብንም በሚል እንግዲህ ጫካ ለመግባት ተገደዋል። ያ ችግር የፈጠረው የትጥቅ ትግል እስከ መመስረቱ ድረስ ያደረሱት ነገር ተደርጓል። የተወሰኑ ስራ አስፈጻሚዎች ከዚህ ከጦርነቱ ጋር ተያይዞ ወዲያውኑ የትግራይ ጦርነት እንደተጀመረ ታስረው ነበር። ከዛም በኋላ ሊቀመንበሩ ለ6 ወር የቀረበ ቀን ታስረዋል። በርካታ የሸንጎ አባላት እና ደጋፊዎች በየአካባቢው ከፍተኛ እንግልት እና መፈናቀል፣ መሳደድ ከዚህም አልፎ ደግሞ ሕይወታቸውን ያጡ አሉ። ሌላው ፓርቲው ባለፉት ዓመታት ያከናወናቸው ጉልህ ስኬቶች፣ በአገው ሕዝብ ላይ በየጊዜው በሚደርሱ በደሎች ዙሪያ ተደጋጋሚ መግለጫዎችን አውጥቷል፣ ውጤትም አግኝተዋል። የአገውን ሕዝብ ታሪክና ባህል፣ ወግ፣ እሴትን በተለያዩ መድረኮች አስተዋውቋል። የአገውን ሕዝብ የክልልነት ጥያቄ ቀድሞ እንዳነሳ ፓርቲ ባገኛቸው አጋጣሚዎች ሁሉ ከፍ አድርጎ አስተጋብቷል። በተለይም ደግሞ ክቡር ጠቅላይ ሚኒስትራችን በመሯቸው መድረኮች ሁሉ የአገው ሕዝብ ጥያቄ ከፍ ብሎ እንዲታይ ከፍተኛ ሚና ተጫውተዋል። በሀገር አቀፍ ደረጃ ወይም ደግሞ በሀገር አቀፍ ሁኔታ ሀገራዊ የፖለቲካ ተግባራትን በማከናወን በኩል አገው ብሔራዊ ሸንጎ ከቀደምት ሀገር በቀል ፓርቲዎች መካከል አንዱ ሆኖ በመንቀሳቀስ ላይ ይገኛል። በዚህ ረገድ በፍቃድ ሰጪው ብሔራዊ ምርጫ ቦርድም ዘንድ ከፍተኛ ሕግ አክባሪነት ካላቸው ፓርቲዎች በግንባር ቀደም ከሚጠቀሱት አንዱ ነው። በሌላ በኩል ከሁሉም ፓርቲዎች ጋር ሊባል በሚችል ሁኔታ ተግባብቶና ተከባብሮ የሚሰራ፣ ለአገው ሕዝብ አርአያ የሆነ፣ የአገውን ሕዝብ እያስጠራ ያለ ፓርቲ ነው። ፌዴራል መንግስትን ከሚመራው ብልጽግና ፓርቲ ጋርም የአገውን ሕዝብ ጥቅምና ክብር በሚጠብቅ ሁኔታ ተከባብሮ በመልካም ግንኙነት እየሰራ ያለ ፓርቲ ነው። በመላው ሀገሪቱ የሚገኙ አገዎች ላይ የሚደርስን ማንኛውንም በደል በየጊዜው ቦታ ሳይመርጥ፣ ጊዜ ሳይመርጥ ሸንጎ በከፍተኛ ሁኔታ ለሕዝቦቹ እየታገለ ይገኛል። ከዚህም አልፎ በሀገር አቀፍ ደረጃ ፓርቲው አገዎችን ብቻ ሳይሆን መላው የኢትዮጵያ ዜጎችን እንዲሁም የሰው ዘሮች ሁሉ መብታቸው መጠበቅ አለበት ብሎ የሚያምን ፓርቲና በመርሁም ይሄ ስለሆነ ሁሉም ኢትዮጵያውያን ላይ የሚደርስን በደል በጽኑ እየተቃወመ የቀጠለ የኢትዮጵያዊ ፓርቲ መሆኑን አረጋግጧል።